ለመቅረጽ ነው ያልተመቸ፣ ሌላኛው ያላሳየኋችሁ እንደዚህ አድርጋችሁ ተጠቀሙት። በጣም ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። ግን እስከ መጨረሻ ደግሞ ሁለተኛ እስከ ሶስተኛ፣ አሁን ለጊዜ ይሄንን ብቻ ነው የጨረስኩት ያመጣሁት ማለት ነው። ግን ሌላ አለው ማለት ነው። በዛኛው መሙላት ይቻላል ማለት ነው። ሞልቼ ግን አቀራረቡ ለማሳየት ነው። እንደ ሀገር እንደዚህ አድርገን መጠቀሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም ነው? ባላችሁበት እንግዲህ አላህ ይጠብቃችሁ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ውድ የተከበራችሁ የቻናል ቤተሰቦች እንግዲህ የምታበረታቱን ከጎን ያላችሁ ሁላችሁም እጅግ አድርጌ አመሰግናለሁ። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድነው? ይሄንን ማለት ነው ክኒንቶ፣ የክኒንቶ ለዓመት በዓል ለማንኛውም ጊዜ የሚሆን የእሱ አሰራር ነው። ይሄ እንትን ነው ማለት ነው። ገብስ ቆልቼ እና እስከ መጨረሻ በ24 ሰዓት ውስጥ የሚደርስ ነው። ብዙ ሰዓት ሳይቆይ በ24 ሰዓት በማር ወይም ደግሞ በስኳር አድርጌ ሰርቼ ደግሞ እስከ መጨረሻ ደግሞ ታዩታላችሁ። ቪዲዮን ደግሞ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደዚህ አድርጋችሁ በሀገር የማናገኘው እንደዚህ አድርጋችሁ ለዓመት በዓል ለተለያዩ ነገር ለዝግጅትም ለቤትም እንደዚህ ሰርታችሁ እንደ ሀገር እንደ ባህላችንም እንደሆነ መጠቀም ትችላላችሁ። ይሄንን ገብስ የምታገኙት የትም ቦታ ይገኛል ማለት ነው። ይህንን ገብስ በመቁላት እንደ ሀገራችን በመስራት እንደ ክኒንቶ መስራት ይቻላል። እኔ አላቅም ነበርና ይሄ ሰርቼ በጣም አሪፍ ነው። እኔ ከዚህ 2 ዓመት መጠቀም ጀምሬያለሁ። ይሄን እንትን ማለት ነው። ገብሱ በጣም አሪፍ ነው። እንደ ሀገር ነው የሚመጣው ጣዕሙ፣ ሁሉም ነገር በጣም አሪፍ ነው። እንግዲህ እስከ መጨረሻ ተከታተሉኝ። ቪዲዮ ደግሞ ከወደዳችሁ like፣ share፣ comment በማድረግ አስተያየታችሁ እንድታሰፍሩልኝ እጠይቃችኋለሁ። አዲስ የሆናችሁ ደግሞ subscribe በማድረግ ደወል ምልክቱ በመጫን ደግሞ ቤተሰብ የሆኑ በአክብሮት ማለት ነው። አሁን ደግሞ እስከ አቆላሉ እናያለን ማለት ነው። ይህ ምጣድን ደግሞ የምጠቀምበት የዋስ ምጣድ ነው። እንጀራ የተለያየ ቂጣ ከዚህ በፊት ተናግሬያለሁ። ሁሉም ነገር እጠቀምበታለሁ። ይህን ደግሞ በዚህ ነው የምቆላው ማለት ነው። የብረት ምጣድ በብረት ግዴታ በዚህ መሆን የለበትም። በብረትም ምጣድ መጠቀም ይቻላል። ግን እኔ በዚህ በሁለት አድርጌ ሰዓትም አይፈጅም። እንደዚህ አድርጌ በሁለት በዚህ መጠቀም እችላለሁ። በሁለት በማድረግ እንግዲህ እንደ ሀገራችንም ባይሆን እንግዲህ ሀገራችንን ባህልንም ሀገራችንን ያለን ነገር እንደዚህ በመስራት ቤታችን ሞቅ ደመቅ ማድረግ እንችላለን ማለት ነው። እና የከፈትኩት እስከ መጨረሻው እስከ 450 ነው። 450 ማድረግ እችላለሁ፣ ግን በጣም ሞቋል። በቂ ነው ብዬ ነው። በ450 ነው። እንደዚህ እያደረጋችሁ ቆልታችሁ ደግሞ መጨረሻው ደግሞ ግን በነገራችን ላይ በጣም ማረር የለበትም። ያረረ ጥሩ አይደለም ለጤንነት እየተባለ ነው። በብዛት አገር ላይ የሚጠቀሙት በጣም መረር አድርገው ነው። ግን እኔ የምጠቀመው ቡኒ አድርጌ ነው የምጠቀመው። እንደ ቆሎ ትንሽ እንደ ቆሎ አድርጌ ነው የምጠቀመው። በጣም ጥቁር መሆን የለበትም። እንደ ምግብ እንደምንጠቀመው መሆን አለበት። ለጤና ጥሩ ስላልሆነ አጥቁራችሁ ባትጠቀሙ ጥሩ ነው። ለጥቁርነት ከፈለጋችሁ ደግሞ ትንሽ ሳይበዛ አንድ ኩባያ ወይም በሁለት ኩባያ ኮካኮላ ወይም ፔፕሲ መጨመር ትችላላችሁ። ግን አጋጣሚ ባትጨምሩበት ኮካኮላም ተመራጭ ነው። እንደዚህ አድርጋችሁ በሊሞን በማር መስራት ትችላላችሁ። እንደ ምግብ ይሁን እንጂ ባያር አብዛኛው አገር ላይ ማየው በጣም ቅጥል ተደርጎ ነው ማየው ማለት ነው። እና እንደዚህ አድርጋችሁ እንደ ሀገራችን እንትን ብላችሁ መጠቀም ትችላላችሁ። እና እንደዚህ ይመስላል። እንዲህ በብዛትም እኔ በዚህኛው አይወድቅም። እንደዚህ አድርገን ሁሉንም እኩል እንዲሆንልን በማመሳሰል በማንካም ይሆናል ወይ በትንሽ በነገራችን በእንትን ማድረግ ትችላላችሁ፣ በመጥበሻ እንቁላል መጥበሻ፣ ትንሽ መጥበሻ ብረት ምጣድ ያላችሁ ማንኛውም እንደዚህ አድርጋችሁ ፋ አድርጋችሁ ቤታችሁ ደመቅ አድርጉ ማለት ነው። ለአመት በዓል እኔ እንደዚህ መልኩ ቆልቼ ለአመት በዓል ለአረፋ አዘጋጃለሁ። ኢንሻአላህ መጨረሻ ደግሞ ትወዱታላችሁ ብዬ አስባለሁ። እስከ መጨረሻ አሳያችኋለሁ በምን በምን እንደምሰራው። እና እኔ በብዛት የምሰራው በማር ነው። ግማሹ በማር ግማሹ ደግሞ በእንትን ነው ማለት ነው። በሌሞን አድርጌ ነው የምጠቀመው። ሌላ ነገር እንትን ነገር ኬሚካል ነገር አልጠቀምም። በብዛት ደግሞ ሰው ጌርም ይጨምራል። ጌርም እንኳን አልጠቀምም። ጌርም ባትጠቀሙም እንደ ሀገር ጣዕሙ ይመጣል ማለት ነው። ጌርም አትጠቀሙ። እኔም እንደዚህ ነበር። እንዴት ወይም ይፈላል የሚለው ነገር እሱ እንትኑ ከተጠቀማችሁ ጌርም ከተጠቀማችሁ ከ24 ሰዓት በኋላ ስለሚፈላ እንደዚህ ያደረጋችሁ በማር ብቻ በ24 ሰዓት ይደርሳል። የ24 ሰዓት በማር ይፈላል የሚለው ነገር አይፈላም እና ቆንጆ ነው እንጂ ጌርም ነው ወይም ጌርም ወይም baking powder ከጨመራችሁ ነው ሌላ ጥቅም እንትን ጣዕም የሚያመጣ ወይም ወደ አልኮልነት ቢቀይረው ማለት ነው። ይሄ እንደ ምግብ አድርጌ ነው ምቆላው እና እስከ መጨረሻ ደግሞ እዩት እና ብዙ አወራሁባችሁ፣ በጣም ይቅርታ። እና እንደዚህ መስራት ሲቆላ ደግሞ ሀገር ቤታችን ሀገራችን ቀደም ብለው አዘጋጅተዋል። እንግዲህ የሰነት ነገር እንደዚህ ነው። ከውጭ ያው ከዚህ ከስራ ምናምን አይመችም። ያው በተመቸኝ ሰዓት አሁን ይደርስልኛል። ከነገ ወዲያ ዛሬ እንትን ብዬ ነገ ነው የማደርገው ጠዋት ማለት ነው። ነገ ጠዋት እቀቅለዋለሁ። ከዛ በኋላ ደግሞ ታዩታላችሁ ማለት ነው። ውሃም ዘፈዝፈው በነገራችን ላይ ዛሬ አንድ ቀን ብቻ ነው የሚያድረው። በ24 ሰዓት ውስጥ ግን አቀርበዋለሁ ማለት ነው። እና ታዩታላችሁ ይመስላል። ውድ ቤተሰቦቼ ማለት ነው። እንደዚህ አድርጌ በቂው ነው ማለት ነው። እንደዚህ በቃ ይበቃዋል። ይሄ እንደ ምግብ ነው። አላሰራውም ከዚህ በላይ አወጣውና እንገናኛለን እስከ መጨረሻ ደግሞ ታዩታላችሁ ብዬ እና እንደዚህ ሁለተኛ ማለት ነው። ሌላኛው ደግሞ ይኸው ቆልቼዋለሁ ማለት ነው። እንደ ምግብ ሳያር እንደዚህ እንትን ብዬ አውጥቼዋለሁ። ሁለተኛው ነው ማለት ነው። ይሄ ለነገሩ ስለተፈተገ እንትና መሰለኝ ይሄን ተፈትጎ ነው የተፈተገ ስለሆነ ገብስ አይመስልም፣ ግን ንጹህ ቢዮ ተፈጥሯዊ እንትን ገብስ ነው እና ቁርሾ የለበትም፣ ምንም ነገር የለውም፣ ንጹህ ነው። እንደዚህ አድርጋችሁ ባህላችሁን እንዳትረሱ። እንግዲህ እኛ በምንችለው ነገር ባህላችን አለመርሳት ነው። እንደዚህ የምናደርገው። ለማመሳሰል ማለት ነው። ግን እንደ ሀገራችንም ይቻላል። ግን ሀገራችን ደግሞ በብዛት እንትኑ ለሽታው ምናምን እዚህ ደግሞ ሽታው ትንሽ እንትን ይላል እንጂ በጣም ቆንጆ ነው ማሻላ። እና ለልጆቻችንም እንደዚህ ስናደርግ ደግሞ እነሱም ደግሞ አመት በዓል መሆኑ ያውቃሉ። እኛም ለሌሎች ለጎረቤቶቻችን ለሌሎች ስናሳይ የባህላችንን ደግሞ ጥሩ ነው። የአመት በዓል ጊዜ ደግሞ ጉጉት ይኖራቸዋል ልጆቹም። እንደዚህ እያደረግን አመት በዓል መሆኑ እንዲያውቁ እናደርጋለን። እና እንደዚህ አድርገን በቀላሉ ይሄ ብረት ነው። ይሄ ኢትዮጵያ አይደለም ግን ብረት ነው። ራሴ የሰራሁት ነው። እንግዲህ ዋስ ምጣድ የማያደርገው ነገር የለም እና አንድ ቤተሰብ ነው ማለት ነው።
አንዳንድ ቤተሰብ ይረዳናል፣ ለስራ ያቀላጥፋል ሁሉም ነገር እና ብዙ ደቂቃዎች እና ሰዓት ለራሳችንም አይወስደንም። እና እንደዚህ አድርጋችሁ ቤተሰቦች ማለት ነው። እንደዚህ አድርጌ ቆልቼዋለሁ። ሁሉንም የነበረኝን እንደዚህ አድርጌ ቆልቼዋለሁ። እንደ ቆሎም ሳይሆን ትንሽ በሰል አድርጌ ነው የቆላሁት፣ አላሳረርኩትም። እንደዚህ አድርጋችሁ ተጠቀሙት እና ጥሩ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይመስላል ማለት ነው። ቆልቼ ከዛ በኋላ እዚህ ጋር ውሃ የሚበቃው የ1 ኪሎ እንትን ማለት ገብስ እንደዚህ አድርጌ ውሃ ጨምሬ እሳት ላይ ጥጄዋለሁ። የሚያስፈልገው ደግሞ ያው በበቂው በእንትኑ አክል ውሃ መጨመር ነው። እኔ እንደዛ ነው ያደረኩት። ሌላ ደግሞ ካለ መስራት ይቻላል። እኔ ግን ይኸው በበቂው አክል ውሃ አደረኩበት። ያው እንዳልኳችሁ ባያር ጥሩ ነው። እንደ ምግብ ተጠቃሚ አድርገን እንደዚህ አድርገን ግንፍል ካለ በኋላ እናወጣውና ከዛ በኋላ ወደ ውጭ እናስቀምጠዋለን የተወሰነ ጊዜ በራሱ እንትን እንዲል። ከዛ በኋላ እኔ እንትኑ መጨረሻው ድረስ እንትን አልለውም ማለት ነው። ውሃው በጣም በእጄ አሽቼው ማለት ነው። ካሸሁት በኋላ በደንብ አሽቼው እንደ ተፈጨ ማለት ነው። በእጄ እንትን አደርገውና ከዛ አጠለዋለሁ። ከዛ በኋላ ነው ማሩ ምንም ነገር የምከልሰው። መጨረሻ ደግሞ ቪዲዮ ታዩታላችሁ። ኢንሻአላህ ትወዱታላችሁ ብዬ አስባለሁ። እንግዲህ መጨረሻው ደግሞ ያለው ነገር አሳያችኋለሁ ማለት ነው። እና የአሁኑ እንደዚህ አድርጌ እሳት ላይ ጣድኩት ማለት ነው። እስከ መጨረሻ አድርጌ ጥጄዋለሁ። ነገ ደግሞ የነገ ስለሆነ በ24 ሰዓት ያልኳችሁ ያው ይደርሳል ማለት ነው። እንግዲህ ኢንሻአላህ መጨረሻው እንድታዩ እስከ መጨረሻ ደግሞ በአክብሮት ጠይቃችኋለሁ። ትወዱታላችሁ ብዬ አስባለሁ። ውድ ቤተሰቦቼ ማለት ነው። ደግሞ እንደዚህ ይገኛል በዚህ መልኩ ማለት ነው። ይሄ አሁን አጠፋዋለሁ። ካጠፋሁት በኋላ አንድ ቀን ያድራል ማለት ነው። እንደዚህ ከድኜው ያድራል። እንደዚህ ፈፈክ ብለዋል እና ከዛ በኋላ ካደረ በኋላ ደግሞ ነገ ደግሞ ምን እንደሚመስል እናየዋለን። እና ምን አይነት እንደሚመስል አብረን ደግሞ እናያለን። እንደዚህ አድርጋችሁ ቀቅሉት። ለምን ካልተቀቀለ ደግሞ ከቆየ በውሃ ተዘፍስፎ ከሆነ ብቻ ሰዓትን ይፈጃል። አንደኛ ደግሞ እንደፈለግነው አይነት አይሆንልንም። ግን ሁሉ የራሱ እንትን አለው። እኔ ግን ውሃ ብቻ አድርጌ እንደዚህ ፍቅፍቅ አድርጎ እንትን ብለዋል ማለት ነው። የተወሰነ ደቂቃዎቹ ከዛ ይመስላል። አሁን ውሃ ነው። አሁን ምንም አይነት ነገር የለውም። ከዛ ደግሞ በኋላ ደግሞ እናየዋለን። እስቲ እስከ መጨረሻ ደግሞ ተከታተሉ ምን እንደሚመስል።
እንደዚህ ይመስላል ማለት ነው። አሁን ሲወጣ እንደዚህ በስሎ አሁን ጨምቄ በእጄ አሽቼው ማለት ነው። ከዛ በኋላ አሳያችኋለሁ። አሁን ይበቃዋል ብዬ አስባለሁ። ከዚህ በኋላ ይኸው እንደምታያችሁ አሁን ትንሽ ነው፣ ይሄንን ነው ማለት ነው። እና በኋላ ደግሞ ሲያልቅ ሰርቼ አሳያችኋለሁ። እና ኢንሻአላህ ትወዱታላችሁ።
ለመቅረጽ ነው ያልተመቸ፣ ሌላኛው ያላሳየኋችሁ እንደዚህ አድርጋችሁ ተጠቀሙት። በጣም ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። ግን እስከ መጨረሻ ደግሞ ሁለተኛ እስከ ሶስተኛ፣ አሁን ለጊዜ ይሄንን ብቻ ነው የጨረስኩት ያ መጣት ማለት ነው። ግን ሌላ አለው ማለት ነው። በዛኛው መሙላት ይቻላል ማለት ነው። ሞልቼ ግን አቀራረቡ ለማሳየት ነው። እንደ ሀገር እንደዚህ አድርገን መጠቀሙ።